ከዚህ በመቀጠል እንግዲህ የዕለቱን ፕሮግራማችንን የሃይማኖት እውቀት ማስፋፊያ ማህበር ዋና ስራ አስኪያጅ ሊቀ ኅሩያን የማነ ብርሃን ገበያው የመግቢያ ንግግርና ፕሮግራሙን ይመሩልናል። እግዚአብሔር ከሁላችን ጋር ይሁን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የጠቅላላ ጉባኤ አካላት፣ የተከበራችሁ ቦርድ፣ የተከበራችሁ የስራ አመራር ኮሚቴ፣ የተከበራችሁ የውስጥ ቁጥጥር ኮሚቴዎች፣ የተከበሩ መጋቤ አእላፍ ኤፍሬም በየነ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የልሳነ ተዋሕዶ መጽሔት አዘጋጅ እና የቅኔ መምህር፣ የተከበራችሁ አይንተ እግዚአብሔር ካህናት፣ መምህራን፣ ዲያቆናት፣ የተከበራችሁ የጉባኤ አባላት በሙሉ፣ በመጀመሪያ አምላካችን መድኃኒታችን ኢየሱስ ክርስቶስ ዓመቱን ባርኮ ቀድሶ ለዚህች ዕለት ስላደረሰን ክብርና ምስጋና ለስሙ ይሁን ብዬ አመሰግናለሁ። ክቡራን፣ አመ ከመ ዮም ንመጽእ ኀቤከ፣ እንደ ዛሬው ዕለት የዛሬ ዓመት ወደ አንተ እንመጣለን ብሎ እግዚአብሔር አምላክ ለአብርሃም እንደነገረው ሁሉ የዛሬ ዓመት እኛም ተሰባስበን የእግዚአብሔርን ስራ ስም በመጥራት አንደኛ የዓመቱን ሪፖርት አዳምጦ በማጽደቅ፣ ሁለተኛ የ2006 ዓመተ ምህረት እቅድና በጀት በማጽደቅ፣ ሶስተኛ ገንቢ የሆነውን ሐሳባችሁን በመለገስ የሰጣችሁንን አደራ እኛም ጠንክረን እንድንሰራ ቃል የገባንበት ጊዜ እንደነበር ይታወሳል። በመሆኑም ማህበሩ በእግዚአብሔር ፈቃድ ያከናወናቸውን የ2006 እና ዓመተ ምህረት የሥራ ሪፖርት ይዘን ስንቀርብ በደስታ ነው። ማህበራችን ከዓመት ወደ ዓመት እያደገ ለመምጣቱ ዋናው እናንተው ማህበሩ አባላቱ ናችሁ። በጾም፣ በጸሎት፣ በስግደት፣ በምጽዋት አብያተ ክርስቲያናትንና ገዳማትን በማነጽ የምታደርጉት መረባረብ በኢትዮጵያ ብቻ ሳይሆን በዓለም ዙሪያ ሁሉ ዜናችሁ ወይም መልካም ስራችሁ እየተደነቀ ነው። ለብዙዎች ማህበራት ምሳሌና አርያ እየሆነ ነው። ስለዚህ ለሚቀጥለውም 2007 ዓመተ ምህረት ያቀረብነውን ሪፖርትና እቅድ በጀት አዳምጣችሁ ተመልክታችሁ መልካም የሆነውን አስተያየታችሁን ለግሳችሁን ለሚቀጥለውም ዓመት የተሻለ ስራ እንድንሰራ እንድናቀርብ ሁላችንም እግዚአብሔር እርዳን እያልኩ ከዚህ በመቀጠል ደግሞ የዚህ ታላቅ ማህበር መስራችና የበላይ ጠባቂ መምህር የሆኑት አባታችን ሊቀ ትጉሃን ባይታዊ ገብረ መስቀል ኃይለ መስቀል ናቸው። እሳቸውንም በጭብጨባ እንድትቀበሉልኝ በትህትና ጠይቃለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የጠቅላላ ጉባኤው አባላት፣ የተከበሩ አባታችን አቶ ተስፋዬ ካሳ የጠቅላላ ጉባኤው አካል ስራ አስፈጻሚ ምክትል ሰብሳቢ፣ የተከበራችሁ የስራ አመራር የቦርድ አባላት፣ የተከበራችሁ ሊቃውንተ ቤተ ክርስቲያን፣ ካህናት፣ አባቶቼ፣ ዲያቆናት፣ ወንድሞቼ፣ የተከበሩ መጋቢ አእላፍ ኤፍሬም በየነ በጠቅላይ ቤተ ክህነት የልሳነ ተዋሕዶ መጽሔት ዝግጅት ዋና ኃላፊ፣ የተከበራችሁ የሰንበት ትምህርት ቤት ወጣቶች፣ የተከበራችሁና የተወደዳችሁ ከሩቅም ከቅርብም በዚህ ጉባኤ የታደማችሁ እንኳን አደረሳችሁ አደረሰ። እንደምን ዋላችሁ? እንደምን አመሻችሁ? እንደምን ከረማችሁ? እግዚአብሔር አምላካችን በየዕለቱና በየሰዓቱ ጠብቆ 2006 ዓመተ ምህረትን የሥራ ዘመን በሰላም እንድናከናውን ፈቅዶ ላደረሰን ልዑል አምላክ ክብር ምስጋና ይድረሰው። እልል ብላችሁ እግዚአብሔርን አመስግኑ። ቀጣዩን ጊዜ ደግሞ ለ2007 የምናቅደውንና የምናስበውን በሰላም እንዲያስፈጽመን ዛሬ በጸሎትና በውሳኔ ስራችንን እንጀምራለን። እግዚአብሔር ለዚሁ ተግባር እንዲያበቃን የአምላካችን ቅዱስ ፈቃዱ ይሁን። አንዲት ጥቅስ አነብላችሁና ወደ ሪፖርቱ እንሄዳለን። የያዕቆብ መልእክት ምዕራፍ 2 ቁጥር 14 ላይ ያለውን ኃይለ ቃል አነብላችኋለሁ። ወንድሞች ሆይ እምነት አለኝ የሚል ስራ ግን የሌለው ሰው ቢኖር ምን ይጠቅመዋል? እምነቱስ ሊያድነው ይችላልን? ወንድም ወይም እህት ራቁታቸውን ቢሆኑ የዕለት ምግብ ቢያጡ ከእናንተም አንዱ በደህና ሂዱ፣ እሳት ሙቁ፣ ጥገቡ ቢላቸው ሰውነቱን ግን የሚያስፈልጉትን ባትሰጧቸው ምን ይጠቅማቸዋል? እንደዚሁ ስራ የሌለው ሰው እምነት ቢኖረው በራሱ የሞተ ነው ይላል ቅዱስ ያዕቆብ። ስራ የሌለው ሰው እምነቱ የሞተ ነው። ምኑ የሞተ ነው? ምኑ የሞተ ነው? አዎ፣ ስራ ማለት ደግነት ነው። ስራ ማለት ርህራሄ ነው። ስራ ማለት ማካፈል ነው፣ ማዘን ነው። ነገ በእኔ ላይ ይደርስብኛል ብሎ ማሰብ ነው። ስለዚህም ለሌሎች የምናደርገው ለእኛ እንዳደረግነው ይቆጠራል። በዚህ መልኩ የሃይማኖት ዕውቀት ማስፋፊያ ማህበር እምነትን ከምግባር ምግባርን ከሃይማኖት አቀናጅቶና አስተባብሮ አዋህዶ እየሰራ ይገኛል። እግዚአብሔርን አመስግኑ። እግዚአብሔር ይመስገን። ዛሬ የምናቀርብላችሁ ሪፖርት በዚህ ዓመት ይህ ጉባኤ ምን ሰራ? እምነት ብቻውን የሞተ ከሆነ ይህ ጉባኤ ወንጌል መማር ብቻውን ምን ይጠቅመዋል? ስለዚህም ወንጌል ተምሮ አዎ ሃይማኖት ይዞ የሰራውን ነገር ማየት ስላለበት ማወቅ ስላለበት ሁላችን ሳናስበው ብዙ ስራ ሰርተናል። እግዚአብሔር ፈቅዶልን ማለት ነው። ያንዳንዱ እዚህ ያላችሁት አባላት የማህበሩ አባላት ሳታውቁት ብዙ ስራ ማሰርቷቸዋል። እግዚአብሔር አሰርቷቸዋል። እምነትን የሚገልጠው ስራ ነው። እምነት ይታያል? እምነት ይጨበጣል? እምነት ይዳሰሳል? አዎ፣ እሱ የውስጥ ኃይል ነው። በውስጣችን መንፈስ ቅዱስ ይቃትታል። መልካም እንድንሰራ መልካም እንድናስብ ያደርገናል በውስጣችን ያለው መንፈስ። ስለዚህ እምነት ግን በምን ይገለጣል? በምን ይገለጣል? በስራ። እምነት በስራ ይገለጣል። አማኞች ሁሉ የሰሩት ነገር አዎ በተግባር ሲገለጥ በተግባር ሲታይ፣ አዎ አብርሃም ስራ ሰራ፣ እምነት ያዘ። ሁለቱን ነገር አንድ ላይ ይዞ እስከ መጨረሻው በመዝለቁ ተሸልሟል። ክብር ምስጋና ለእግዚአብሔር ይሁን። አዎ የሮጠለትን ሩጫ የደከመለትን ድካም ዋጋ አግኝቶበታል። እና እኔና እናንተም ዋጋ ለማግኘት እግዚአብሔር ይርዳን። ዋጋ ከፋው ማን ነው? ማን ነው ዋጋ ከፋው? እግዚአብሔር ብቻ ነው። ሰዎች ዋጋ ከፋዮች አይደሉም። ለዚህ ነው በሉቃስ ወንጌል ምዕራፍ 14 ላይ ወገኖችን፣ ዘመዶችን፣ ሀብታሞችን፣ ባለጸጎችን አትጥራ፣ በምድር ይከፍሉሃል፣ ዋጋህም ይቀርብሃል። ስለዚህ አንተ ግን ጉንድሾችን፣ አንካሶችን፣ እውሮችን፣ ምንም የሌላቸውን ነዳያንን ጥራ፣ በምድር የሚከፍሉ የላቸውምና በሰማይ ብፁዕ ትሆናለህ ይላል። ስለዚህም ከሰው ተስፋ ሳናደርግ እግዚአብሔር ዋጋችንን ይከፍለናል። የስጦታችን የስራችን ዋጋ በእግዚአብሔር ዘንድ እናገኘዋለን ብለን አምነን የሰራነውን ስራ ማየትና መመርመር መጠየቅም አስፈላጊ ነውና አሁን ሁለት አይነት ሪፖርቶች ተከታትለው ይቀርባሉ። አንደኛው የመጀመሪያው የሚቀርበው በስራ አመራር ቦርድ የሚቀርብ ሪፖርት ነው። ዝርዝር ሪፖርት ነው የሚቀርበው። ይህ ዝርዝር ሪፖርት ሲቀርብ በማስተዋል ይዛችሁ ኋላ ላይ የውይይት ጊዜ አለ። ሪፖርት ውስጥ ጥያቄ ካላችሁ መጠየቅ ትችላላችሁ። ግልጽ ያልሆነላችሁ ነገር ቢኖር ትጠይቃላችሁ። ምክንያቱም አምና በዙ ሰዓት ትዝ ይለኛል ሐምሌ 14 ቀን ነበር አምና ስብሰባችን የነበረው እና በዙ ሰዓት አምና ይሄን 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 እንድትሰሩ ብላችሁ በጀትና እቅድና በጀት አጽድቃችሁ ለዚህ ስራ አመራር ቦርድና ለማህበሩ ሰራተኞች አደራ አስረክባችኋል። በዚህ ምክንያት አመቱን ይህንን ስናከናውን ቆይተናል። የሰጣችሁንን አደራ ተወጥተናል የሚለውን ነገር አሁን የስራ አመራር ቦርድ ዋና ሰብሳቢ አቶ ደምሴ ክፍሌ በዚሁ ሪፖርቱን ይዘው ይቀርባሉ። ቀጥሎ በውጭ ኦዲተር አቶ ጌታቸው ይመንሸዋ እና ኩባንያቸው ለዛሬ ባለቤታቸውን ወይዘሮ አልማዝን ተክተዋል። እሳቸው ደግሞ የውጭ ኦዲተር የተሰራውን ሂሳብ ያቀርባሉ። በሱ ላይም ጥያቄ ካላችሁ ይጠይቃሉ። መልሱን ለመስጠትና ለመወያየት ለመዘጋጀት እናንተ እንግዲህ ካሁን ሰዓት ጀምራችሁ ተዘጋጅታችሁ ጠብቁ። ስለ ጊዜያችን ስለፈቀደልንና እዚህ ስለሰበሰበን ልዑል አምላክ ለሱ ምስጋና ይሁን። አመስግኑት እባካችሁ። እግዚአብሔር ይመስገን። ለወላዲተ አምላክ ለድንግል ማርያምም ምስጋና አቅርቡ። እግዚአብሔር ይመስገን።
የተከበሩ ሊቀ ትጉሃን ባህታዊ ገብረ መስቀል ኃይለ መስቀል የዚህ ማህበር መስራችና የበላይ ጠባቂ፣ የተከበራችሁ ተጋባዥ እንግዶች፣ የተከበራችሁ የጠቅላላ ጉባኤ አካል ስራ አስፈጻሚ አባላት፣ የተከበራችሁ የስራ አመራር ቦርድ አባላት፣ የተከበራችሁ የጠቅላላ ጉባኤ አባላት፣ የተከበራችሁ የሃይማኖት እውቀት ማስፋፊያ አመራርና ሰራተኞች፣ በዛሬው ዕለት ከዛሬ አንድ ዓመት በፊት የሰጣችሁንን ኃላፊነት በሚመለከት ከፊታችሁ ቆሜ ሪፖርት ማቅረብ በመቻሌ ታላቅ ደስታ ይሰማኛል። ዛሬ እኔ እዚህ ቆሜ ሪፖርቱን ላቅርብ እንጂ በዋናነት የተከበሩ ሊቀ ትጉሃን ባህታዊ ገብረ መስቀል ኃይለ መስቀል እና የሃይማኖት እውቀት ማስፋፊያ ስራ የአመራር አባላትና ሰራተኞች ባለፈው ዓመት የሰጣችሁንን ስራ እንደምን አድርገን ሰራነው፣ ምን አስቀርተናል፣ ምኑን ፈጽመናል፣ ዛሬ እንግዲህ ለእናንተ የምናቀርብበትና ምን ቀረ፣ ምን መጨመር አለበት ከእናንተ ወስደን የሚቀጥለውን የምናጎለብትበት ስለሆነ በዝርዝር ለማቅረብ እወዳለሁ። እንደምታውቁት የማህበሩን ራዕይ፣ ተልእኮ፣ እሴትና ዓላማ ከተቋቋመበት ጊዜ ጀምሮ በየጊዜው ለእናንተ እያቀረብን ነው። በፖስተርም ተለጥፏል በዚህ አካባቢና እሱን በማንበብ የእናንተን ጊዜ ለመውሰድ አልፈልግም። የሃይማኖት እውቀት ማስፋፊያ ማህበር ህጋዊ እውቅና ካገኘበት ጊዜ ጀምሮ ህጉንና ስርዓቱን በመጠበቅ እየተንቀሳቀሰ ይገኛል። በየዓመቱም ለፌዴራል ጉዳዮች ሚኒስቴር የማህበሩን እቅድና በጀት የውጭ ኦዲተር ሪፖርት በማቅረብ የማህበሩን የፈቃድ እድሳት ያደርጋል። በዚህ ዓመት ግን ማህበሩ ባቀደውና ባቀረበው እቅድና በጀት መሰረት እየሰራ በመገኘቱ ለ5 ዓመት ማለትም እስከ 2010 ዓመተ ምህረት ድረስ የፈቃድ እድሳት ተሰጥቶታል። አሁንም ማህበሩ የአገልግሎቱን አድማስ በማስፋት ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጋር አብሮ በመስራት የልማትና የሃይማኖት ጽናት እንዲኖር ለበርካታ ምዕመናን በየአጥቢያ ቤተክርስቲያኑ በመገኘት አገልግሎቱን እየሰጠ የሚገኝ ሲሆን በጉለሌ ክፍለ ከተማ ወረዳ 4 የልማት ስራዎችን ከመንግስት ጎን በመሆን አብሮ እየሰራ ይገኛል። የጠቅላላ ጉባኤውን ዓመታዊ ስብሰባ በተመለከተ የሃይማኖት እውቀት ማስፋፊያ ማህበር በየዓመቱ እንደሚያደርገው ሐምሌ 14 ቀን 2005 ዓመተ ምህረት የዛሬ ዓመት ማለት ነው። አንደኛ በወጪ ኦዲተር ተመርምሮ የቀረበ ሪፖርት፣ ሁለተኛ የማህበሩ የአንድ ዓመት የስራ ክንውን እንቅስቃሴ ሪፖርት፣ ሶስተኛ የ2006 ዓመተ ምህረት እቅድና በጀት ቀርቦ ጠቅላላ ጉባኤው እናንተ ማለት ነው በጥልቀትና በስፋት ተመልክታችሁ አጽድቃችሁት እንደነበር እናስታውሳለን። በዚህም መሰረት የጠቅላላ ጉባኤው አባላት ያጸደቀውን ለፌዴራል ጉዳዮች ሚኒስቴር አቀርበን ተቀባይነት ስላገኘ ፈቃዳችን ታድሷል። እግዚአብሔር የተመሰገነ ይሁን።
በዚህም ዓመት የተለመደውን የተሳካና ውጤታማ የሆነውን ሪፖርታችንን እነሆ አዘጋጅተናል። ማህበሩ የ2007 ዓመተ ምህረት ራዕዩ እንዲሳካ በጸሎታችሁና በድጋፋችሁ ከኛ ጋር እንደሆናችሁ በማመን አንድ ዓመት ሙሉ ያከናወነውን የስራ እንቅስቃሴ ሪፖርት እንደሚከተለው አቀርባለሁ። የማህበሩ አባላትን በተመለከተ ወንድሞች በህብረት ቢኖሩ መልካም ነው ብሎ ቅዱስ ዳዊት እንደተናገረው የሃይማኖት ዕውቀት ማስፋፊያ ማህበር ለብዙ ዘመናት ወንጌልን በመማራቸው ለሃይማኖት ስራ በመረባረብ ላይ ይገኛሉ። አባታችን ቅዱስ ያዕቆብ እንዳስተማረን ወርቅ ወርቅነቱ የሚታወቀው በሳት ተፈትኖ ካለፈ በኋላ ነው። እውነት አባቶቻችን ነቢያት፣ አባቶቻችን ሐዋርያት፣ ቅዱሳን ሰማዕታት ዛሬ በዓለም ዙሪያ ስማቸው እንደ ፀሐይ ደምቆ እንደ ከዋክብት አሸብርቆ የሚታሰቡት በሰሩት የሃይማኖት ተጋድሎ ስራ ነው። ይህ መልካም የተጋድሎ ስራቸው በክርስቶስ ፊት ለዘላለም በደስታ እንዲኖሩ አድርጓቸዋል። የሃይማኖት ዕውቀት ማስፋፊያ ማህበርተኞችም የዘመኑ ሐዋርያት፣ የዘመኑ ሰማዕታት ብንላቸው ያንስባቸዋል እንጂ አይበዛባቸውም። ጌታችን መድኃኒታችን ኢየሱስ ክርስቶስ በዘመነ ሥጋዌ ሲያስተምር መልካሙን ስራችሁን አይተን በሰማያት ያለውን አባታቸውን ያመሰግኑ ዘንድ እንዲሁ ብርሃናችሁ በሰው ፊት ይብራ ብሎ ሰው በማያልፍ ዘመኑ መልካም ስራ ሰርቶ ማለፍ እንዳለበት በሚገባ አስተምሯል። ይህንን የጌታችንን የኢየሱስ ክርስቶስን ቃል ማህበራችን እየተገበረው ይገኛል። ማህበሩ በሚመሰረትበት ጊዜ ብዙ መከራ የገጠመው ቢሆንም መከራው ችግሩ ሳይበግረው እንደ 36ቱ ቅዱሳን አንስት ሴቶች፣ እንደ 12ቱ ሐዋርያት ካህናት፣ እንደ 72ቱ አርድእት ወንዶች የጌታ ያን 112 ቤተሰቦች ምሳሌ በመሆን የመጣውን መከራ ያለመሳቀቅና ያለመሰልቸት በመቀበላችሁ ምክንያት በሐዘን የሚዘሩ በደስታ ያጭዳሉ ተብሎ በመጽሐፍ ቅዱስ እንደተነገረው እነሆ እግዚአብሔር አብዝቶንና ጎብኝቶን ዛሬ ተሰብስበን እግዚአብሔርን ለማመስገን በቅተናል። የየጽዋው ማህበር የስራ አመራር ኮሚቴ አባላት ብዛት 95 ሲሆን አጠቃላይ ድምር 192 የኮሚቴ አባላት ደከመኝ ሰለቸኝ ሳይሉ ጉልበታቸውን፣ እውቀታቸውን፣ ገንዘባቸውን በመለገስ ማህበሩን ደፋ ቀና በማለት በነፃ በማገልገል ላይ ይገኛሉ። የስብከተ ወንጌል አገልግሎት ማስፋፋትን በተመለከተ የወንጌል አገልግሎት ስራ በመንፈስ ቅዱስ ምሪት የሚከናወን ሰማያዊ አደራ ተቀብሎ በመስቀል ጎዳና የሚደረግ ጉዞ ነው። መንፈሳዊ አገልግሎት ሰዎችን የሚስበው ሰብአዊ አቋም ላይ በተመሰረተ ማንነቱ ሳይሆን በመንፈስ ቅዱስ ኃይል በሚሰጠው የታመነ አገልግሎት ነው። ወንጌል ሰባኪ ነኝ የሚል አንድ አገልጋይ ሌሎችን ሊሰብክና ሊመራ የሚችለው በመንፈሳዊ አቋሙ እርሱ በደረሰበት ደረጃ ልክ ማድረግ ብቻ ሳይሆን በዚያ መንገድ እርሱም ሄዶ ማሳየት ግድ ይሆንበታል ማለት ነው። ክርስትና የመስቀል ጉዞ ነው። ቤተ ክርስቲያን ምንጊዜም ኃይሏን የምታገኘው ከመስቀል ነው። በስጋ በተፈጠረ ዘዴና ብልሃት የወንጌል ቃል ሸቀጥ በማድረግ ሳይሆን የሰናፍጭ ቅንጣት ዘር የሚያክለውን እምነቷን በእንባና በፈሰሰው የሰማዕትነት ደሟ የረሰረሰ ስር የያዘ በመሆን አጥፊ የሆነ ኃይለኛ ማዕበል ቢነሳበትም አለቱን ኢየሱስ ክርስቶስ በሚያዛት ለዘላለም ጸንታ ትቆማለች። ስለ ወንጌል አገልጋይነት እግዚአብሔር ለክብሩ አገልግሎት የሚያደርገው ጥሪና በመንፈስ ቅዱስ ጸጋ የሚከናወን እንጂ ሰዎች በስጋዊ እውቀትና ሐሳብ በአገልግሎት መድረክ ላይ ቆመው በድፍረት የሚፈጽሙት ስራ አይደለም። የመጽሐፍ ቅዱስ ቃል እንደሚያስረዳን እግዚአብሔር በየዘመናቱ ለክብሩ አገልግሎት መምህራን ጠርቷል። ለእኛም አዲስ ሐዋርያ ተብለው የሚጠሩትን ሊቀ ትጉሃን ባህታዊ ገብረ መስቀል ኃይለ መስቀልን ሰጥቶናል። እግዚአብሔር ይመስገን። በዚህም መሰረት በአንድ ዓመት ውስጥ የተሰጠውን አገልግሎት በተመለከተ በ11 ሀገረ ስብከቶች ለ296 ጊዜ ልዩ ጉባኤ የተካሄደ ሲሆን በዚህ በተሰጠው አገልግሎት ላይ የተሳተፉ 576 ሰባኪያነ ወንጌልና 576 መዘምራን በድምሩ 1152 ሲሆኑ ስለ ክርስቶስ ተዋህዶ ሃይማኖት በተጠራንባቸው ሀገረ ስብከቶች ለምዕመናኑ በየቋንቋቸው የተሟላ አገልግሎት ተሰጥቷቸዋል። ለዚህም ለትራንስፖርት፣ ለነዳጅ እንዲሁም ለሰባክያነ ወንጌልና ለዘማሪያን የቀን አበላቸውን ማህበሩ ሙሉ ወጪ በመሸፈን አገልግሎት የሰጡ ሲሆን ምዕመናንም ለጉባኤው ማካሄጃ መዋጮ ሳይጠየቁ የሃይማኖት ትምህርቱን እንዲያገኙ ተደርጓል። በተጨማሪም በኢቢኤስ የዓለም አቀፍ የቴሌቪዥን ፕሮግራም ላይ የሚዘጋጀውን የስብከተ ወንጌል አገልግሎት በቴሌቪዥን፣ በዩቲዩብ እና በፌስቡክ ላይ በመልቀቅ በርካታ ሰዎች እንዲያዩትና የሃይማኖት እውቀት እንዲያገኙ ተደርጓል። ለዚህም ከምዕመናኑ ጥሩ ምላሾችና አስተያየቶች ተቀብለናል። በሰንበት ትምህርት ቤት የተካሄደውን አገልግሎት በተመለከተ በሃይማኖት እውቀት ማስፋፊያ ማህበር ውስጥ የሚገኘው የሰንበት ትምህርት ቤት ማህበሩ መምህራንን በመመደብ የመጽሐፍ ቅዱስ፣ የመዝሙርና የስነ ምግባር ትምህርት እንዲማሩ የተደረገ ሲሆን የሰንበት ተማሪዎችም በሚሰጡት መንፈሳዊ አገልግሎት የማህበሩ መመሪያና ደንብ በሚፈቅደው መሰረትና በወጣላቸው መርሃ ግብር በመጠቀም ሰፊ አገልግሎት እያበረከቱ ይገኛሉ። ይህም በየሳምንቱ ቅዳሜና እሁድ ለሚካሄደው የጉባኤ አገልግሎት ቀደም ብለው በመገኘት የጉባኤውን የመክፈቻ መዝሙር በመዘመርና ተጋባዥ መዘምራንን በማጀብ የጥምቀት በዓልን ምክንያት በማድረግ የደብረ ሰላም ቀጨኔ መድኃኔዓለምንና የደብረ ትጉሃን ቅዱስ ገብርኤልን ታቦት ዩኒፎርም ለብሰው በማጀብ ደማቅ በሆነ ሁኔታ በዓሉን አክብረዋል። እንዲሁም 5 የሚደርሱ ሰንበት ትምህርት ቤትና የማህበሩ አባላት የሆኑትን ጥንድ ሙሽሮች ዩኒፎርም ለብሰው በማጀብ ከፍተኛ አገልግሎት ሰጥተዋል። በአሁኑ ወቅት በሰንበት ትምህርት ቤት ውስጥ የሚማሩ ህጻናት ወንድ 16 ሴት 33 በድምሩ 49 ህጻናት የሚገኙ ሲሆን እንዲሁም ወጣቶች ወንድ 8 ሴት 17 በድምሩ 25 ሲሆኑ በጠቅላላው በሰንበት ትምህርት ቤት የሚማሩ ወንዶች 24 ሴቶች 50 በድምሩ 74 ናቸው። በአንድ ዓመት ውስጥ የሰንበት ትምህርት ቤት ተማሪዎች 4 ድራማዎችን አቅርበዋል። እነዚህም 1 ስስት፣ 2 እስራት፣ 3 ፍቺ በድግስ፣ 4 የግንቦት ልደታ በሚሉ ርዕሶች በማዘጋጀት ለምዕመናኑ አቅርበዋል። በዚህ ዓመትም የሰንበት ትምህርት ቤቱ እንዲጠናከር በማሰብ አንድ የሰንበት ትምህርት ቤት ኃላፊ፣ አንድ መዝሙር አስጠኝና ተቆጣጣሪ በመመደብ አገልግሎቱ በስፋት እየተሰጠ ይገኛል። የቄደር ጥምቀት፣ የመሐረነ አብ ጸሎትና የዝክረ አገልግሎትን በተመለከተ በማህበሩ የስብከተ ወንጌል አገልግሎት አዳራሽ ውስጥ በሳምንት ለ5 ቀናት ማለትም ከረቡዕና እሁድ የቄደር ጥምቀትና የቀንዲል ጥምቀት አገልግሎት ከጠዋቱ 12 ሰዓት እስከ ረፋዱ 4 ሰዓት ድረስ የሚሰጥ ሲሆን በዚህ ወቅት ምዕመናን ጥምቀቱን እየተጠመቁ ከ2 ሰዓት እስከ 3 ሰዓት ድረስ ተአምረ ማርያም ተነቦ የስብከተ ወንጌል አገልግሎት ትምህርት ይሰጣቸዋል። በዚህ ዓመት የዓመቱ የቄደር መጠመቂያ ቀኖች ተለይተው መጽሐፈ ቀደሩ በሚያዘው መሰረት የቄደር ጥምቀት አገልግሎቱ እንዲሰጥና የአገልግሎት ክፍያውም 5 ብር እንዲሆን እንዲሁም የመጽሐፈ ቀንዲል ለበሽተኞችና የተለያየ ችግር ላለባቸው ሰዎች ሁሉ የሚሆን ጸበል 1 ብር ብቻ በመክፈል ምዕመናኑ አገልግሎቱን እንዲያገኙ ተደርጓል። በተጨማሪም በ16 ሁሉም ምዕመናን የነፃ የጥምቀት አገልግሎት እየተሰጣቸው ይገኛል። በዚህም መሰረት በአንድ ዓመት ውስጥ 25,084 የሚደርሱ ምዕመናን ተጠምቀዋል። ሌላው በእነዚሁ ዕለታት ከ10 ሰዓት ጀምሮ የመሐረነ አብ ጸሎት ይደረሳል። በዚህም የመሐረነ አብ ጸሎት ላይ ምዕመናን በብዛት በመገኘት የጸሎቱ ተሳታፊዎች ሆነዋል። በተጨማሪም የምዕመናን ፍላጎት በመሆኑ እሁድ እሁድ ከ10 ሰዓት ጀምሮ አንደኛ ስለ ኃጢአታችን ስርየት፣ ሁለተኛ ስለ ሀገር ደህንነት፣ ሶስተኛ ስለታመሙ ምዕመናን፣ አራተኛ ስለተሰደዱ ኢትዮጵያውያን፣ አምስተኛ ስለታሰሩ ሰዎች፣ ስድስተኛ ለንስሐ ስላልበቁ ሰዎች፣ ሰባተኛ ከጉባኤው በሞት ተለይተው ስላረፉ ሰዎች እንዲጸለይ በወጣው መርሃ ግብርና በታዘዘው መሰረት ጸሎቱ በሚገባ እየተካሄደ ይገኛል። ከጸሎቱም በኋላ በተመደቡ መምህራንና ዘማሪያን አገልግሎቱ እየተሰጠ ይገኛል። በተጨማሪም ማህበሩ ወር በገባ በ1፣ በ3፣ በ5፣ በ7፣ በ10፣ በ11፣ በ12፣ በ13፣ በ14፣ በ16፣ በ19፣ በ21፣ በ22፣ በ23፣ በ24፣ በ27፣ በ28፣ በ29 እና በ30 በወር ለ19 ጊዜ ወርሃዊ በዓላትን ምክንያት በማድረግ ዝክሩ ተዘክሯል። በዕለቱም የቅዱሳን ጻድቃን፣ የሰማዕታት፣ የመላእክት ገድላቸው ድርሳናቸው ለ30 ደቂቃ ይነበባል። በመቀጠልም መዝሙር እየተዘመረ ጸበል ጸዲቅ ለምዕመናን ይታደላል። በዕለቱ በተመደቡ መምህራን ለ40 ደቂቃ ትምህርት ተሰጥቶ ከምሽቱ 1 ሰዓት የፕሮግራሙ ፍጻሜ ይሆናል።
እግዚአብሔርን አመስግኑ። አሁን ከዚህ ቀጥለን አጭር ነው። ይህ በየዓመቱ ምን ጊዜም ቢሆን በመንግስት የተመረጡ የውጭ ኦዲተሮች ከ50,000 ብር በላይ ማንኛውም ማህበር ከ50,000 ብር በላይ ገንዘብ ካለው በውጭ ኦዲተር ማስመርመር ግዴታ ነው። 50,000 ብር ድረስ ግን በውስጥ ኦዲተር ማስመርመር ይቻላል። እኛ ግን ወደ 800,000 ብር ስለደረስ የግዴታ በመንግስት የተመረጠ የውጭ ኦዲተር ማየት ስላለበት እንግዲህ ለ10 ቀን ሲመረምሩና ሲያዘጋጁ ሲሰሩ ቆይተው ዛሬ አቶ ጌታቸው ይመንሸዋና ኩባንያቸው ባለቤታቸውን ተክተው በእኛ መካከል ይገኛሉ። በጭብጨባና በእልልታ ትቀበሉልኛላችሁ።
በመጀመሪያ እንኳን ደህና መጣችሁ የማህበሩ አባላቶች በሙሉ እላለሁ። እንኳን ለ2006 ዓመተ ምህረት የስራውን ውጤት ለማየት አበቃችሁ። በአጠቃላይ ሁላችሁ። ከዚህ በመቀጠል የሃይማኖት እውቀት ማስፋፊያ ማህበር የገቢና የወጪ መግለጫ እስከ ሰኔ 30 ቀን 2006 ዓመተ ምህረት ላለቀው የሂሳብ ዘመን ዝርዝሩን እናቀርባለን። ገቢዎች ከተለያዩ ለጋሾች የተገኘ 94,164 ከ93፣ ከተለያዩ ሌሎች ሽያጮች የተገኘ 53,010 ከ50 ሳንቲም፣ ከአስራት በኩራት የተገኘ 427,822፣ ከጥምቀት የተገኘ 86,304 ከ16፣ ከአባላት የተሰበሰበ 122,419፣ ከመንፈሳዊ ጉዞ የተገኘ 4,775፣ በአጠቃላይ የገቢዎቹ ድምር 788,495 ከ59።
አሁን ነው ማጨብጨብ። ከእናንተ የተገኘ ነው። በደንብ አጨብጭቡ።
ወጪዎች ቀጥተኛ ወጪዎች የምንላቸው ለፕሮጀክቱ የወጡት ማለት ነው። ደሞዝ 262,960 ብር፣ ለነዳያን ግብዣ መስተንግዶና ሌሎችም ወጪዎች 47,500፣ ለፕሮጀክት ክትትልና ኦዲት 12,600፣ ለስብከተ ወንጌል አገልግሎት 77,879 ከ95፣ ለካህናት አገልግሎት 138,261 ከ02፣ ለሰንበት ትምህርት ቤት 5,250 ከ92፣ ህትመትና ዲቪዲ ቀረጻ 8,500 ከ38፣ ትራንስፖርት 85,037 ከ52፣ ለገጠር ቤተክርስቲያን እርዳታ 8,050 ከ20 ሳንቲም፣ ለቀለም ተማሪዎች ትምህርት ድጋፍ የለም ዘንድሮ፣ ልዩ ልዩ ወጪ 6,400። በአጠቃላይ ፕሮጀክቱን በተመለከተ የወጣው ወጪ 652,459 ከ99። የአስተዳደር ወጪዎች ለደሞዝ 33,218 ከ75፣ ጥገና 9,991 ብር፣ ለአገልግሎትና ጥቅማ ጥቅም 893 ብር፣ ለትራንስፖርት 2,641 ከ80፣ ለውሃ ለመብራትና ለስልክ የተከፈለ 10,495 ከ29 ሳንቲም፣ ለጽህፈት ቤትና ለቋሚ ንብረት ወጪ ሆነ 19,000 203 ብር ከ14 ሳንቲም። የተለያዩ ልዩ ልዩ ወጪዎች በድምር 7615 ከ05። እነዚህ የአስተዳደር ወጪዎች በጠቅላላ ሲደመሩ 84,058 ብር ከ05 ሳንቲም ይመጣል። እና የአሁን ቀጥተኛ ወጪዎችና የአስተዳደር ወጪዎች በጥቅሉ 736,518 ከ02 ይሆናል። ገቢዎቻችን ጠቅላላ ገቢው 788,495 ከ59 ሲሆን የሁለቱ የአስተዳደርና ቀጥተኛ ወጪዎች ድምር 736,518 ከ02 ሲቀነስ ያላችሁ ቀሪ ማለት በዘንድሮ ገቢያችሁ ላይ የወጣው ወጪ ተቀንሶ ቀሪ ገንዘብ 51,977 ከ57 ሳንቲም ሲሆን ካለፈው ዓመት የተላለፈ ቀሪ ሂሳብ 62,220 ከ07 ነበር። በአጠቃላይ ከአሁኑ ዓመት ተቀናንሶ የመጣው 51,997 ከ57 እና ካለፈው ዓመት የተረፈን 62,220 ብር ከ07 ሳንቲም ተደምሮ 114,197 ብር ከ64 ሳንቲም ድርጅቱ ማህበሩ ገንዘብ አለው ማለት ነው። ይህም 114,197 ከ64 ሳንቲም በባንክ አካውንቱ በማህበሩ በባንክ አካውንት ውስጥ በሁለት አካውንት ውስጥ ይገኛል። በሁለቱ አካውንት ተደምሮ ማለት ነው። የሃይማኖት እውቀት ማስፋፊያ ማህበር ማህበርተኞች የቀረበ የኦዲት ሪፖርት በአጠቃላይ ማለት ነው። የገቢና የወጪ ሂሳቡን ዝርዝር አቅርበን ያላችሁን ገንዘብ አሳውቀናል። በአጠቃላይ ሪፖርቱ ምን ይመስላል ለሚለው በተለመደው የሂሳብ ምርመራ አሰራር መሰረት ከገጽ 2 እስከ 4 የተዘጋጁትን የሃይማኖት እውቀት ማስፋፊያ ማህበር የሂሳብና ለዚህ ሂሳብ አሰራር መሰረት የሆኑትን በገጽ 4 የተገለጹትን የአሰራር መርህ መርምረናል። የማህበሩ የቦርድ አባላትና የኦዲተሮች ኃላፊነት ተቀባይነት ያላቸው የሂሳብ መዛግብት መያዝና የሂሳብ ሚዛንና የገቢና የወጪ መግለጫዎች ከነ አባሪዎቻቸው ማዘጋጀት የቦርዱ ኃላፊነት ሲሆን በተዘጋጁት የሂሳብ መግለጫዎችና በሂሳብ አያያዙ ላይ ሙያዊ አስተያየት መስጠት የኦዲተሮች ኃላፊነት ነው። የአስተያየት መሰረት ስራችንን ተቀባይነት ባለው የምርመራ ደንብ መሰረት አጠናቅቀናል። ተቀባይነት ያለው የምርመራ ዘዴ የሚያካትታቸው በሂሳብ መግለጫዎች ላይ የሚታዩት የገንዘብ መጠንና በአባሪነት የተያዙት መረጃዎችን ትክክለኛነት መርምረን በመግለጫዎች ውስጥ የታዩት የአስተዳደራዊዎች እና የዳይሬክተሮች ግምታዊ ስፍሮች አግባብነታቸውን ማየት ነው። የቀረቡት የሂሳብ መግለጫዎች ከተሳሳተ መረጃ የጸዱ ይሆኑ ዘንድ ቀድመን በመዘጋጀት በአስፈላጊው መጠን መረጃና ማብራሪያ በማሰባሰብ ስራችንን አካሂደናል። የምርመራ አስተያየታችንን ለመስጠትም የሂሳብ መግለጫዎችን አጠቃላይ ብቃት አረጋግጠናል። አስተያየት በእኛ አስተያየት የሃይማኖት እውቀት ማስፋፊያ ማህበር ሰኔ 30 ቀን 2006 ዓ.ም የተዘጋጀውን የሂሳብ ሚዛን በበጀት ዓመቱ የተገኘውና ገቢና ወጪ የተገኘውን ገቢና የወጪውን ወጪ የሚያሳዩት መግለጫዎች የማህበሩን አጠቃላይ የሂሳብ ገጽታ በትክክል ያመለክታል። ጌታቸው የመንሸዋና ኩባንያው ቻርተር የተመሰከረላቸው የሂሳብ ቤቱ የሚጠይቀው ጥያቄ ካለ እንቀበላለን።
እሺ፣ ለአቶ ጌታቸው ይመንሸዋና ኩባንያቸው ከልብ ምስጋናችን እናቀርባለን። ሞቅ ያለ ጭብጨባ ያስፈልጋል። እንግዲህ በመረመረው ባየው ሰነዶቹን ሁሉ በመረመረው መሰረት ሰርቶ አቅርቧል። ጥያቄ ካለ እጃችሁን አውጥታችሁ ወደዚህ መጥታችሁ ጥያቄውን ለእሳቸው እንድታቀርቡ። እሺ፣ አቶ መኮንን።
እያንዳንዱ ደረሰኝ ላይ በሚያቀርቡልን ጊዜ የኛ የኦዲተሩ ፊርማ አለ የምናስቀምጠው፣ የኛ ድርጅት ማየቱን ምልክት እናደርጋለን። ይሄ ማንኛውም ኦዲተር የሚያደርገው ነው። ወጪውም ላይ ገቢውም ላይ ደረሰኞች ምልክት አሉ።
እናመሰግናለን። እንዴ ታዲያ ጨብጭባ። እሺ፣ በአጠቃላይ ተቀብላችሁታል?
እስቲ ከፍ አድርጓ እጃችሁን። ተቀብለነዋል። እናመሰግናለን። እግዚአብሔር ይስጥልን። እርስዎ ለማህበሩ የሚሰጡት አስተያየት ካለ እናታችን፣ ለጉባኤው የሚሰጡት አስተያየት ካለ የራስዎ።
የራሴ አስተያየት እንግዲህ አባላቱ ያው ቀደም ሲል ሲያነጋግሩ ማለት ቀደም ሲል ሲናገሩ የነበሩት አባላቶቻችሁን በመጨመር ያላችሁን ገቢ እየጨመረ እንዲሄድ፣ ወጫችሁ ከበዛ ያለው ገንዘብ እያለቀ ነው የሚሄደው እና ያላችሁ አባላቶች አዲስ አባል በመጨመር እንቅስቃሴ አድርጋችሁ ገቢያችሁ የጠነከረ የበዛ እንዲሆን እንመኛለን። እንግዲህ ይሄን ነው ማስተላለፈው ማለት ነው።
እግዚአብሔር ይስጥልኝ። አመሰግናለሁ።
እሺ፣ አሁን የመጨረሻ ነው። የመጨረሻ ወይዘሮ ትንሣኤ አትፎ አስተዳደርና ፋይናንስ መምሪያ ኃላፊ ናቸው። የ2007 የተዘጋጀውን እቅድና በጀት ያቀርቡልናል። አጭር ነው። እንግዲህ ጥያቄ ካላችሁ ጠይቃላችሁ፣ ከሌላችሁ እናጸድቃለን ማለት ነው።
የተከበራችሁ ጠቅላላ የጉባኤ አባላት፣ የተከበራችሁ የስራ አመራር ቦርድ፣ የተከበራችሁ የስራ አመራር አማካሪ ኮሚቴ፣ የተከበራችሁ የውስጥ ቁጥጥር ኮሚቴ፣ የተከበሩ መጋቤ አእላፍ ኤፍሬም፣ የተከበራችሁ አይንተ እግዚአብሔር ካህናት፣ መምህራን፣ ዲያቆናት፣ የተከበራችሁ የጉባኤ አባላት በሙሉ፣ በመጀመሪያ አምላካችን መድኃኒታችን ኢየሱስ ክርስቶስ ዓመቱንና ስራችንን ባርኮ ቀድሶ ለዚህ ዕለት ስላደረሰን ክብርና ምስጋና ለስሙ ይሁንልን እያልኩ ለ2007 ዓመተ ምህረት የቀረበውን እቅድና በጀት ጠቅላላ ጉባኤው ተወያይቶ እንዲያጸድቅልን እንደሚከተለው አቀርባለሁ።
እሺ፣ አሁን ከምን ከምን ገቢ ምንጭ እንደታሰበ ይቀርብልናል። የአምናው እቅድና በጀት በቀረበው መሰረት ጥሩ ሄዷል። ሁሉም ያቀድናቸው ከእቅድ በላይ ሲሆኑ ሁለቱ ነገር ላይ ግን ከእቅድ በታች ሆነዋል። አንደኛው ከጽዋ ማህበራት ከእቅድ በታች ነው። እሱ ነው ቅድም ዝቅ ሊያደርገው የቻለው። ሁለተኛው የአባላት ክፍያ ከእቅድ በታች ሆኗል። እነኚህ ሁለቱ ናቸው ወደ ታች ሂሳባቸው በእቅዱ መሰረት ያልሄዱ እንጂ ሌሎቹ እቅዶቻችን ከእቅድ በላይ ጨምረው ስለመጡ ከልብ እናመሰግናቸዋለን። እስቲ አጨብጭቡ ለራሳችሁ።
እሺ፣ የገቢ ዝርዝር፦ አንደኛ፣ ህጋዊ እና ሰላማዊ ከሆኑ የጽዋ ማህበር አባላት የሚገኝ 150,000፣ ሁለት፣ ከልዩ ልዩ ስጦታ 60,000፣ ሶስት፣ ከአስራት በኩራትና ከሙዳየ ምጽዋት 450,000፣ አራት፣ ከቄደር ጥምቀትና እስከ ስዕለት 100,000፣ አምስት፣ ከቋሚ አባላት እና ከክብር አባላት ወርሃዊ ክፍያ 150,000፣ ስድስት፣ ከእድሜ ልክ አባልነት ክፍያ 40,000፣ ሰባት፣ ከመንፈሳዊ ጉዞ ከሚገኝ የፍቅር ስጦታ 30,000፣ የገቢ ድምር 980,000፣ መጠባበቂያ 5% 49,000፣ ጠቅላላ የገቢ ድምር 1,029,000። የወጪ ዝርዝር።
ይህንን ታስገቡልናላችሁ። 1 ሚሊዮን ስንት ነው? 1,029,000 ብር ከአምናው በ200,000 ብር በመቀነስ ነው። ስራውና ገቢውና ወጪው እንዲመጣጠን ነው የቀረበው። ስለዚህ ከአምናው በ200,000 ብር ቀንሰን አሁን ያቀረብንላችሁ ትንሽ ዝቅ አድርገን ነው። ደግሞ ትርፍ ያሳዩትን ከፍ ያሉትን ከፍ በማድረግ ዝቅ ያሉትን ደግሞ ዝቅ በማድረግ ከነመጠባበቂያው 1,029,000 ከዚህ አባላት ከማህበሩ ደጋፊዎች ይገኛል ብለን ያቀድነው ነው። ይገኛል። አመስግኗ። ታዲያ እግዚአብሔር አሁን ደግሞ ዝርዝሩ ሳይሆን ዋና ዋናው ድምር ብቻ የወጪ ድምሮችን እናያለን።
ቀጥተኛ ወጪዎች ስብከተ ወንጌል አገልግሎት ማስፋፊያ 167,000፣ በሰንበት ትምህርት ቤት ለሚካሄድ አገልግሎት 12,000፣ የካህናት አገልግሎት 192,000፣ ለህትመት አገልግሎት 24,000፣ በቤት ለቤት የመጽሐፍ ቅዱስ ጥናት ማካሄጃ 51,500፣ ለገጠር ቤተክርስቲያናትና ለገዳማት የንዋየ ቅድሳት መግዣ የሚውል 30,000፣ ለስራ ክንውን ክትትልና ኦዲተር ክፍያ 36,000፣ ለመኪና ነዳጅና ጥገና በተመለከተ 110,000፣ ለሰራተኛ ደሞዝ 285,000። የቀጥተኛ ወጪ ድምር 907,500 ብር ይሆናል። ቀጥተኛ ወጪ ማለት ነው። የአስተዳደር ወጪዎች ለሰራተኛ ደሞዝ 60,000፣ ለጥገናና እድሳት 12,000፣ ለውሃ ለመብራት ለስልክ አገልግሎት ክፍያ 14,000፣ ለጽህፈት መሳሪያና ለጽዳት አገልግሎት የሚውል 35,000። ጠቅላላ የአስተዳደር ወጪዎችና የቀጥተኛ ወጪዎች ድምር 1,028,500 ብር ይሆናል። ጠቅላላ የታቀደው እቅድ ማለት ነው።
እሺ፣ ወጪውና ገቢው ይህንን ይመስላል። በዚህ በእቅድና በጀታችን ላይ ባቀረብነው ለጠቅላላ ጉባኤው ለ2007 በቀረበው ላይ ጥያቄ ካለ በስቷል፣ አንሷል፣ ጨምር፣ ቀነስ፣ ትክክል አይደለም፣ አስተያየት ካለ የዓመቱን እቅድና በጀት ተስማምታችሁ አጽድቃችኋል በሙሉ ድምፅ እናመሰግናለን። በጭብጨባ እናመሰግናለን። እግዚአብሔር ይስጥልን። እናመሰግናለን። አሁን እየበላችሁ እየጠጣችሁ አጠር ያለ ቃለ እግዚአብሔር ይቀርባል። በመጋቢ አእላፍ ኤፍሬም በየነ አጭር የዕለቱን ትምህርት እንሰማለን። ወደ እሳቸው።
በስመ አብ ወወልድ ወመንፈስ ቅዱስ። ባሕታዊ ገብረ መስቀል ኃይለ መስቀል የዚህ ታላቅ ጉባኤ ባለቤት፣ ክቡራን የሃይማኖት እውቀት ማስፋፊያ ድርጅት አባላት፣ እውነት እውነት እላችኋለሁ ባለጸጋ ከሚጸድቅ ግመል በመርፌ ቀዳዳ ቢያልፍ ይቀላል ብሎ ተናገረ ነው የሚለው። ይህ እንግዲህ ቅዱስ ወንጌል የተናገረው ነው። ምንድን ነው ባለጸጋ ሲባል የሀብት ብቻ አይደለም። አሁን ጌታ ባለጸጋ ከሚጸድቅ ያለው ጌታ የባለጸጎች ወዳጅ ነው። የነ ዘኬዎስ ወዳጅ ነው። የነ አብርሃም የነ ኢዮብ ወዳጅ ነው። ባለጸጋ ማለት ሰው ብልጽግናው በገንዘብ ብቻ አይደለም። ያለህን ሁሉ ሽጠህ ለድሆች ሰጥተህ እኔን ተከተለኝ የሚለው ጠቅላላ የወንጌሉ ትርጉም ይህን ሲገልጥ ምንድን ነው የሚለው? ያለህን ሁሉ ሽጥ፣ ያለህን ሁሉ ተው ማለት አንድ ሰው ባለጸጋ የሚሆነው በገንዘብ ብቻ አይደለም። የዝሙት ባለጸጋ ሊኖር ይችላል። የክፋት ባለጸጋ ሊኖር ይችላል። የሐሜት ባለጸጋ ሊኖር ይችላል። ብልጽግና እነዚህን ሁሉ ትተህ ነው ያለው። እነዚህ ሁሉ ትተህ ተከተል። ግን ትልቁ ነገር ያለህን ሁሉ ሽጠህ ለውጠህ ለድሆች መጽውተህ እኔን ተከተለኝ። ቸርነት፣ የዋህነት፣ ቅንነት፣ መስጠት፣ ማብላት፣ ማጠጣት ይህ ነው እና በተለይ ቅዱሳት መጻሕፍት የሚተባበሩበት በጠቅላላ ድሆችን መርዳት ቅድም ተደጋግሞ እንደተጠቀሰው ለድሆች የሚያስብ ምስጉን ነው፣ ብፁዕ ነው። ብፁዕነት የሚገኘው ቅድስና የሚገኘው ምስጋና የሚገኘው የተራቡትን ማብላት የተጠሙትን ማጠጣት ትልቁ የቤተ ክርስቲያን መልእክትም ይህ ነው። እንደገና በማቴዎስ ወንጌል በምዕራፍ 25 ቁጥር 38 ላይ መንግስተ ሰማያት የመንግስተ ሰማያት ዋጋ ጌታ ሲመጣ የመጨረሻ ፍርድ የሚሰጠው ጌታ በቀኝና በግራው አቁሞ በኃጥአንና በጻድቃን ላይ ሲፈርድ በቀኙ የቆሙትን የሚገልጥላቸው ብራብ አበላችሁኝ። ትልቁ ነገር እንግዲህ መንግስተ ሰማያት ኑና የዘላለም ሕይወት ውረሱ፣ እርጅና የሌለበትን፣ ሞት የሌለበትን፣ ወጣትነት፣ ሽምግልና የማይሄደውን፣ ሞት፣ ሕማም የሌለበትን ክርስቶስን መስለን የምንወርሰውን የእግዚአብሔርን መንግስት የምንወርሰው ጌታ ለመንግስተ ሰማያት መግቢያ criteria የሚሆነው ብራብ አበላችሁኝ፣ ብጠማ አጠጣችሁኝ። እንግዲህ 40 ዘመን የዘጉ ቅዱሳን አሉ። እነ ጊዮርጊስ 7 ዓመት ሙሉ በእሳት ሲጠበሱ የኖሩ ቅዱሳን አሉ። እና አቡነ ሃይማኖት 99 ዓመት ሙሉ በገዳም በበረሃ በዋሻ የተከተቱ ቅዱሳን እና አቡነ ገብረ መንፈስ ቅዱስ 562 ዓመት የጸለዩ አሉ። የእነዚህ አገልግሎት አይደለም ለመንግስተ ሰማያት። እነዚህ ከትሩፋት ወደ ትሩፋት ከክብር ወደ ክብር እንጂ የሚበቁት ዋና ወደ መንግስተ ሰማያት የሚገባው የተራቡትን ማብላት የተጠሙትን ማጠጣት ነው። በተለይ በእውነቱ ቅድስት ቤተክርስቲያን የኦርቶዶክስ ቤተክርስቲያን የተራቡትን በማብላት የተጠሙትን በማጠጣት በቤተክርስቲያን በራፍ ላይ ብዙ ድሆች ይህን ቀምሰው የሚያድሩ ይህ የሚሰበክ ጌታ የተራበ ሰው የተጠማ ሰው ማጠጣት የተቸገረ መርዳት እግዚአብሔርን መርዳት ስለሆነ የተራቡትን ማብላት እኔን አበላችሁ። ሰው የተፈጠረ ሰው ራሱ የተፈጠረ በእግዚአብሔር አርአያና ምሳሌ ራሱ ሰው እግዚአብሔርን ስለሚመስል የሰው ሁለንተና ቁመና፣ ሁለንተና አካል፣ ሁለንተና ቅርጽ ራሱ ሰው የተፈጠረ በእግዚአብሔር አርአያና ምሳሌ ስለሆነ ሰውን ማብላት፣ ሰውን ማጠጣት፣ የተቸገረውን ሰው መርዳት ራሱን እግዚአብሔርን መርዳት። እንግዲህ ሰማይ ምድሩን በመሃል እጁ የያዘውን ሁሉ በእጁ ያለውን እሱን እግዚአብሔርን ፍጥረትን ሁሉ የሚመግበው እግዚአብሔር እርሱን መመገብ መሆኑን ራሱ ጌታ ሲናገር ብራብ አበላችሁኝ፣ ብጠማ ጠጣችሁኝ ብሎ ተናግሯል። እና በተለይ እንግዲህ ይሄ የሃይማኖት እውቀት ማስፋፊያ ድርጅት ከተቋቋመበት ትልቁ ዓላማ አንድ ወንጌል ማስተማር ነው። ሌላ ደግሞ አብያተ ክርስቲያናትን ማሳነጽ ነው። ሌላ ትልቁ የወንጌልም ትምህርት ፍሬ የሆነ የአብያተ ክርስቲያናትን መታነጽ ፍሬ የሆነ ሰውን መርዳት።
በአዲስ አበባ በገጠር ዞረን በ11ዱ ሀገረ ስብከት ገቢ ያደረኩት ብር ወደዚህ ባንክ ያልገባ እዛው ቤተክርስቲያን ለምኜ እዛው የሰጠሁት ማለት ነው። 3,050,717 ብር ከምዕመናኑ ወደ ቤተክርስቲያን ገቢ አድርጌያለሁ። እግዚአብሔርን አመስግኑ። በዚህ በሃይማኖት እውቀት ማስፋፊያ ማህበር የስብከተ ወንጌል አዳራሽ ውስጥ እና በግለሰቦች ጥየቃ ለ82 ቤተክርስቲያን እርዳታ ሰብስቤያለሁ። ይሄ በግል ነው። አንዳንድ ሰዎችም አንድ ቤተክርስቲያን የሰሩልኝም አሉ እና እንደ ፍላጎታቸው ነው። ለድሃ የሚፈልግ ለቤተክርስቲያን የሚፈልግ እንደየፍላጎታቸው ነው። ስለዚህ በአጠቃላይ ለ82 ቤተክርስቲያን የተሰበሰበ ሲሆን ለ82ቱ ቤተክርስቲያን እስካሁን ድረስ በዚህ ግቢ እስከ ሰኔ 30 የተሰጠው ማለት ነው 1,938,665 ብር ከ40 ሳንቲም ነው። ክብር ምስጋና ለእግዚአብሔር ይሁን። በአጠቃላይ ለ82 የገጠር ቤተክርስቲያን 1,448,188 ከ69፣ ለ162 ችግረኛ ሰዎች ጊዜያዊ እርዳታ 63,796፣ ለአምስት መንፈሳዊ ኮሌጅ መምህራን ለ25 ቀለም ተማሪዎች 30,570፣ ለአምስት ለበጎ አድራጎት ድርጅት እርዳታ 63,572 ከ71 ሳንቲም፣ ለአምስት ለሁለት ማህበራት ለሁለት ለማህበሩ ሰራተኞች ታታሪ ስለሆኑ ነው 3,538፣ ለመጽሐፍ ህትመትና ቀረጻ የተከፈለ 317,500፣ ለመጽሐፍ ለቦንድ መግዣ 11,500። በአጠቃላይ በዚህ ዓመት የአንድ ዓመት ወጪና ገቢ እንደየፍላጎታችሁ አምጥታችሁ የሰጣችሁኝን ገንዘብ በደረሰኝ ያዋልኩት 1,938,665,000 ከ40 ሳንቲም ለመጣበት ለዚህ አውልልን፣ ለዚህ እርዳልን፣ ይህን ማድረግ እንፈልጋለን ብለው በፍላጎታቸው ለጠየቁኝ ሰዎች ይህንን አውያለሁ። እግዚአብሔርን አመስግኑልኝ። አሁን ወደ ውይይቱ እንሄዳለን። ቅድም የስራ አመራር ቦርድ ባቀረቡት ሪፖርትና እቅድና ክንውኑ ላይ ያላችሁን ነገር እጅ በማውጣት እንድጠይቁና አስተያየት እንድትሰጡ፣ ደሎም ከሆነ ቀጥሉ፣ በርቱ በሉና ምስጋና አቅርቡ። ቅሬታም ካላችሁ ደግሞ ይሄ ነገር ይስተካከል በሉና አቅርቡ።
እጅግ ደስ የሚለው እዚህ ቤት የምናየው ስናወጣው በጣም ከምንም የማትቆጠር ማለት ነው። ግን የሚሰራው ስራ በጣም የሚያስደስት ነው እና እኔ እንጃ ራሴ ያገኘሁት ስላለ ደስ ይለኛል። ምክንያቱም ትንሽም በሰጠኋት ቁጥር የማገኛት በረከት አለች ለራሴ ማለት ነው። ስለዚህ በጣም ደስ ሪፖርቱ በጣም በጥሩ ሁኔታ ነው የቀረበውና በዚህ ቀጥል፣ በጣም ጥሩ ነው። እኛንም ደግሞ የሚያገባ ስለሆነ ደስ ብሎናል። በዚህ ቀጥል ነው የኔ አስተያየት።
ድጋፍ ነው በጭብጨባና በእልልታ ለወይዘሪት ብርሃኑ። ኧረ ድገሙ! እንዴት ያለ ነው! ምክንያቱም ሳንቲም እንደሰጠችው ሴት የኔም ትንሿ ሳንቲም ተደምራልኛለች፣ ይሄ ውጤት በጣም ደስ ብሎኛል ነው ያለችው። የሁላችሁም ነው አይደለ? በጣም እንኳን ደስ አላችሁ። እስቲ ብድግ በሉና አጨብጭቡ። ኧረ ያንሰዋል እንዴት ያለ! እግዚአብሔር የተመሰገነ ይሁን። በእውነት ይህንን ስራ እንሰራለን ብለን ሳናስብ ማን አሰራን? ማን አበረታን? እግዚአብሔር የተመሰገነ ይሁን። ለሚቀጥለው ዓመት ደግሞ ከዚህ እንጨምራለን። አመስግኑት እግዚአብሔር፣ በደንብ አመስግኑት። እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ለዚህ ደረሰ፣ ለዚህ ያደረሰ እግዚአብሔር ይመስገን። ለዚህ ያደረሰ፣ ለዚህ ያደረሰ እግዚአብሔር ይመስገን።